የአዲስ አበባ ምክር ቤት የ2016 በጀት ዓመት እቅድ አፈጻጸሙን በገመገመበት ጉባኤው በዋናነት ካነሳቸው ጉዳዮች መካከል በከተማዋ ተገንብተው አገልግሎት መስጠት የጀመሩ ሜጋ ፕሮጀክቶችና በቀጣይ የከተማዋን እድገት ወደ ተሻለ ደረጃ ለማድረስ እየተከናወኑ ያሉ ተግባራት ይገኙበታል። በተለይም የከተማዋን ገጽታ ከፍ ያደረጉ ሜጋ ፕሮጀክቶችና ሌሎች መሰረተ ልማቶች በአጭር ጊዜ ውስጥ ተገንብተው ለከተማዋ ነዋሪ አገልግሎት እየሰጡ መሆናቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የ2016 በጀት እቅድ አፈጻጸምን ባቀረቡት ሪፖርት ላይ ተናግረዋል። በዚህም በተጠናቀቀው በጀት ዓመት በከተማ አስተዳደሩ አቅም ብቻ ከ18 ሺህ በላይ ፕሮጀክቶች ተጠናቀው አገልግሎት እንዲሰጡ መደረጉንም ተናግረዋል።
ኮሪደር ልማትን ሳይጨምር 18,091 ፕሮጀክቶች ነው የጨረስነው። የግል ሴክተር የሰራውን አይመለከትም። ይሄ መሰረተ ልማት ቋሚ ኮሚቴ፣ ሌላውም ቋሚ ኮሚቴ የተወሰኑ ፕሮጀክቶችን ጎብኝታችሁ አትመለሱ፣ እዩዋቸው፣ ቁጠሯቸውና እዩዋቸው። ኦዲት ሊደረጉ የሚችሉ የትምህርት፣ የጤና፣ የህዝብ አገልግሎት፣ የተለያዩ የህዝብ አገልግሎት መስጫ ተቋማት፣ አውታሮች፣ በየቦታው የተገነቡ ወደ 17 ሺህ የሚሆኑ ቤቶች፣ እነኝን ሁሉ አንድ ላይ በምናይበት ሰዓት የውሃ ጉድጓዶች፣ የመንገድ መሰረተ ልማቶች ስንቆጥር 18,091። ይሄ በማህበረሰብ በህዝብ ተሳትፎ በየሰፈሩ የተሰሩትን አያካትትም። መንግስትና በመንግስት አስተባባሪነት ብቻ መጠናቀቅ የቻሉትን ነው።
ከተማ አስተዳደሩ ሜጋ ፕሮጀክቶችን በአጭር ጊዜ ውስጥ በጥራት አጠናቆ ለአገልግሎት ክፍት እያደረገበት የሚገኘው መንገድ የሚደነቅ መሆኑን የምክር ቤት አባላቱ አንስተዋል። በዚህም ያልተጠናቀቁ ፕሮጀክቶችን በተመለከተም የምክር ቤቱ አባላት ጥያቄዎችን አንስተው በአዲስ አበባ ከንቲባ አዳነች አቤቤ በኩል ምላሽ ተሰጥቶባቸዋል።
ጀመሩ፣ ነገር ግን በእቅዳቸው መሰረት ያልሄዱ የመሰረተ ልማት ስራዎች፣ የተለያዩ ፕሮጀክቶች አሉ። እነዚህ ፕሮጀክቶች የዘገዩበት ምክንያት ይታወቃል ወይ? መዘግየታቸው ብቻ ስለሆነ የተገለጠልን።
የዘገዩ ደግሞ አሉ፣ በሪፖርቱም ተጠቅሰዋል። የልደታ ክፍለ ከተማ ዋና ጽህፈት ቤት ለምን ቢባል በጣም የተበላሸ ፕሮጀክት ነው። በመውደቅ ላይ የነበረ ነው። ከለውጡ በፊት የተጀመረ፣ ከዛም በፊት ብዙ ዓመታትን የዘገየ፣ በመፍረስ ላይ የነበረውን ፕሮጀክት በህግ መከራከር ያለብንን ተከራክረን እንደምንም ስርዓት ውስጥ አስገብተን ዛሬ የማጠናቀቂያ ስራ ብቻ ነው። ለሚቀጥለው በጀት ዓመት ስራ መጀመር ይቻላል። ሁለቱ ሆስፒታሎች በዚህ ዓመት ሊጠናቀቁ ይችሉ ነበር። ከኮንትራክተሩ ጋር ተያይዞ ያጋጠሙንና ከውጪ ግብአት ያስፈልጋቸዋል። የሆስፒታል መገልገያዎችን ታውቃላችሁ፣ ሀገር ውስጥ አናመርትምና ትራንስፖርት ቢሮና ከየካ መኪና ማቆሚያም ጋራ ተያይዞ የተነሳው ተመሳሳይ ነው የሚሆነው ማለት ነው። እነኝህን ምክንያቶች ፈቶ ፕሮጀክቶች እንደ ሌሎች ፕሮጀክቶች በፍጥነት ማለቅ የሚችሉበትን አግባብ በማየት የተሻለ መንገድን ፈልጎ ልክ እና አድዋን በጨረስንበት መንገድ መጨረስ ያስፈልጋል።
አዲስ አበባ ከተማ ካላት እድገት ጋር የሚጣጣም የመንገድ ግንባታ ሌላኛው ትኩረት የተሰጠው ጉዳይ መሆኑን ከንቲባዋ ተናግረዋል። በዚህም አዲስ አበባ የነበራትን የመንገድ ሽፋን ከ32% በላይ ከፍ ያለበት አቅም መፈጠሩንም አንስተዋል።
የመኪናው ቁጥር እየጨመረ ሲሄድ የትራፊክ ጃሙ እየተጨናነቀ የመሄድ እድሉ በጣም ሰፊ ነው። ከአንዱ አስፋልት ወደ ሌላው አስፋልት ሊያገናኙ የሚችሉ መንገድ ዝርጋታ ላይ አሁንም በደንብ መሰራት መቻል አለበት የሚል እምነት አለኝ።
ትልቁ ከካፒታል በጀታችን እየተመደበ ያለው ለመንገድ ነው። ትልቁ የካፒታል በጀታችን አለን የምንለው ማሽነሪዎች ያሉት መንገዶች ጋር ነው። በከፍተኛ ትኩረት ነው እየተሰራ ያለው። ቅድሚያ ሰጥተን የተለየ ድጋፍ እየሰጠን ሲሰራ ቆይቷል። ያመጣነው ማሻሻል እውነቱን ለመናገር የነበረውን የመንገድ ሽፋን ከ32 እጅ በላይ ከፍ ያደረገው ነው። በአስፋልት ብቻ 1500 ኪሎ ሜትር ያክል ሽፋን ማምጣት ተችሏል። ነገር ግን ደግሞ ከትኩረት አንጻርም በደንብ ባለመያዛቸው ያልተጠናቀቁ መንገዶች አሉ። እሱን ምክር ቤቱ በተገቢ ሁኔታ ነው ያነሳው። ትኩረት እንሰጣለን።
የከተማዋን የቤት ፍላጎት ለማሟላትም በተያዘው በጀት ዓመት በመንግስትና በግሉ ዘርፍ ቅንጅት ከ88 ሺህ በላይ ቤቶች ተገንብተው ለአገልግሎት እንደበቁም በምክር ቤቱ ውሎ ተመላክቷል።